ዕለተ ማክሰኞ መጋቢት 21 ቀን 2013 ዓ.ም ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ የዕለቱን ዋና ዋና ዜናዎች በድምጽ ይዘን ቀርበናል። ከዜናዎቹ ጋር ታዘባ አራጋው ነኝ። አብራችሁን ቆዩ። ለምርጫው ሰላማዊነት ከመንግስት በተጨማሪ እያንዳንዱ ዜጋ ኃላፊነት መውሰድ እንዳለበት ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። በኢትዮጵያ ለስድስተኛ ጊዜ የሚካሄደው የዘንድሮ ጠቅላላ ምርጫ ሰላማዊ ሆኖ እንዲካሄድ ከመንግስት በተጨማሪ እያንዳንዱ ዜጋ ኃላፊነት መውሰድ እንዳለበት ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ ይህንን ያሉት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ሰላምና ደህንነት በምርጫ ወቅት በሚል አዲስ ወግ የውይይት መድረክ ላይ በመገኘት ባነሱት ሀሳብ ነው። የኢትዮጵያን ሕልውና የማይፈልጉ የውጭ ኃይሎችና የሀገር ውስጥ ባንዳዎች ምርጫውን እንደ መልካም አጋጣሚ በመጠቀም ችግር ለመፍጠር ጥረት የሚያደርጉ መሆኑንም አንስተዋል። በመሆኑ ምርጫው ሰላማዊ ሆኖ እንዲካሄድ በህዝቡ ውስጥ ተደብቀው እኩይ ዓላማቸውን ለማሳካት የሚጥሩ ኃይሎችን ማጋለጥ ይገባል ብለዋል ጠቅላይ ሚኒስትሩ። ምርጫው ፍጹም ሰላማዊና ዴሞክራሲያዊ ሆኖ እንዲከናወን እያንዳንዱ ዜጋ ኃላፊነት መውሰድ ይኖርበታል ነው ያሉት። ብልጽግና ፓርቲ በምርጫ የሚሸነፍ ከሆነ ለአሸናፊ ፓርቲ ስልጣኑን በሰላማዊ መንገድ ለማስረከብ ዝግጁ መሆኑንም ጠቅላይ ሚኒስትሩ አረጋግጠዋል። ለስድስተኛ ጊዜ ለሚካሄደው የዘንድሮ አጠቃላይ ምርጫ የመራጮች ምዝገባ በመካሄድ ላይ መሆኑም ይታወሳል። ኢዜአ እንደዘገበው በሳምንቱ በህዳሴው ግድብ ዙሪያ የኢትዮጵያን እውነትና የተግባር ሂደት ለዓለም አቀፉ ማህበረሰብ ማስገንዘብ እንደተቻለ ተገለጸ። የኢፌዴሪ ውጭ ጉዳይ ሚኒስቴር በሳምንታዊ መግለጫው ያለፈው ሳምንት በማህበራዊ፣ በኢኮኖሚያዊና በፖለቲካዊ ዘርፍ መልካም ተግባራት የተከናወኑበትም ነበር ብሏል። በሳምንቱ በተለይም በታላቁ ህዳሴ ግድብ ዙሪያ የኢትዮጵያን እውነትና የተግባር ሂደት በሱዳንና በደቡብ ሱዳን የአሜሪካ ልዩ መልእክተኛ ለዶናልድ ቡዝ በምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር ደመቀ መኮንን በኩል ግልጽ መደረጉን የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ አስገንዝበዋል። ሌላው በሳምንቱ ከተከናወኑ ተግባራት መካከል በበርካታ የዓለም ክፍል ላሉ ዲፕሎማቶች የሀገሪቱን ሁኔታ በተለይም በህዳሴው ግድብና በትግራይ ክልል ስላለው የጸጥታ ሁኔታ ትክክለኛ መረጃ በመስጠት ውጤታማ ስራዎች ተከናውነዋል ተብሏል። በመላው ዓለም በተለይም በሰሜን አሜሪካ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ስለ ኢትዮጵያ የሚወሩ የሀሰት መረጃዎችን በማጥራትና መልካም ተግባራትን በመደገፍ የሀገሪቱን ነባራዊ ሁኔታ የገለጡበት ነበርም ብለዋል ቃል አቀባዩ። ሳምንቱ የካታር፣ የደቡብ አፍሪካና የአልጄሪያ ባለሀብቶች ከኢትዮጵያ ጋር በቴክኖሎጂና በቡና ምርት ዙሪያ መልካም ተግባቦትና ስምምነት የፈጠሩበትም እንደነበር ተገልጿል። በሳምንቱ 906 ኢትዮጵያውያን ከሳውዲ አረቢያ እንደተመለሱም ተጠቁመዋል። እንዳልካቸው አባቡ ከአዲስ አበባ እንደዘገበው ኢትዮጵያ 300 ሺህ ሲኖፋርማ የኮሮና ቫይረስ ክትባት ከቻይና መንግስት ተረከበች። በኢትዮጵያ የቻይና አምባሳደር ዣሃውዢያን ኢትዮጵያ በቻይና በኮሮና ቫይረስ በተጠቃችበት ጊዜ ወዳጅነቷን ያሳየች ጠንካራ አጋር መሆኗን ተናግረዋል። አምባሳደሩ በቀጣይም ቻይና መሰል ድጋፎችን ታደርጋለችም ነው ያሉት። የጤና ሚኒስትሯ ዶክተር ሊያ ታደሰ በበኩላቸው ቻይና ዛሬ ካደረገችው ድጋፍ በተጨማሪ ከዚህ ቀደም የኮሮና ቫይረስ መከላከያ ቁሳቁስ ድጋፍ ማድረጓንም አንስተዋል። ዛሬ የተደረገው ድጋፍም ሀገሪቱ የጀመረችውን የክትባት ሂደት ለማጠናከር ያግዛል ብለዋል። ሚኒስትሯ አሁን ላይ ያለውን ስርጭት ለመግታት ክትባት ብቻውን በቂ ስላልሆነ ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግም አሳስበዋል። ፋና ብሮድካስቲንግ ኮርፖሬት እንደዘገበው ያለ ሰላም ሀገር ትርጉም አልባ መሆኗን በመረዳት ሁሉም ለምርጫው ሰላማዊ ድርሻው እንዲወጣ ኡስታዝ አቡበከር አህመድ ጠየቁ። ያለ ሰላም ሀገር ትርጉም አልባ መሆኗን ከሶሪያና ከየመን ህዝብ ስደትና መከራ በመማር ሁሉም የዘንድሮ ምርጫ የሰላማዊ ለማድረግ የድርሻው እንዲወጣ ኡስታዝ አቡበከር አህመድ ጥሪ አቅርበዋል። ኡስታዝ አቡበከር አህመድ በምርጫ ሰላማዊነት ዙሪያ እንዳስታወቁት የሃይማኖት አባቶች አሁን ያለውን የተሻለ የእምነት ነጻነት በመጠቀም ወጣቱ በአመለካከቱ በሰላም የተቃኘ ዜጋ እንዲሆን ምዕመናኑ ላይ በትኩረት ሊሰሩ ይገባል ብለዋል። እንደሳቸው ገለጻ ሀገርና ሰላም የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች ናቸው። በኢኮኖሚ ከኛ የተሻሉ ግን ደግሞ መረጋጋት ጠፍቶባቸው ሁሉም ነገር ተበላሽቶባቸው ተዋርደው ጠያቂና ፈላጊ ሆነው በግራ መጋባት ውስጥ የሚማቅቁ አንዳንድ ሀገሮችን ስንመለከት ሰላም ለአንድ ሀገር ምን ያህል ዋጋ እንዳለውና ያለ ሰላም ሁሉ ከንቱ መሆኑን ያስተምረናል ብለዋል። ህዝባችን በአመዛኙ ሃይማኖተኛ በሆነ ሀገር የሰላም ነገር በደንብ ይገባናል ያሉት ኡስታዝ አቡበከር የሃይማኖት አባቶች ትልቅ የቤት ስራ እንዳለባቸውም ጠቁመዋል። በአሁኑ ወቅት በትግራይ፣ በአማራ፣ በኦሮሚያ አንዳንድ አካባቢዎች የሚታዩ የሰላም እጦት ችግሮች በቀጥታም ሆነ በተዘዋዋሪ የሁሉንም በር እያንኳኩ ነው ያሉት ኡስታዝ አቡበከር ነገሮችን በጥንቃቄ ማየት ከተቻለ ችግሮቹ በቀላሉ ሊቀረፉ ይችላሉ ብለዋል። ከዚህ በፊት በመንግስት ጣልቃ ገብነት ምክንያት የእምነት ተቋማት ከፍ ያለ ችግር ውስጥ እንደነበሩ አመላክተው ችግሮቹ በተቋማት ውስጥ የሰላም እጦት ፈጥሮ እንደነበር አውስተዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። የኢትዮጵያ አትሌቲክስ ፌዴሬሽን የኦሎምፒክ ኮሚቴ ያደረገው ምርጫ ህገወጥ እንደሆነ አስታወቀ። የኢትዮጵያ ኦሎምፒክ ኮሚቴ ትናንት ባደረገው የምርጫ ጉባኤ የስራ አስፈጻሚ አባላቱን መርጧል። ዶክተር አሸብር ወልደ ጊዮርጊስን በድጋሚ ለቀጣዮቹ 4 ዓመታት የኢትዮጵያ ኦሎምፒክ ኮሚቴን በፕሬዝዳንትነት እንዲመሩ መርጧል። ከወራቶች በፊት ሐዋሳ ላይ በነበረው ጠቅላላ ጉባኤ የኢትዮጵያ ኦሎምፒክ የስራ አስፈጻሚ ኮሚቴ ምርጫ ከኦሎምፒክ ማግስት እንዲደረግ መወሰኑ ይታወቃል። ነገር ግን ኦሎምፒክ ኮሚቴው ድጋሚ በቢሾፍቱ ላይ ባደረገው ጉባኤ የስራ አስፈጻሚ ኮሚቴው ምርጫ ከቶኪዮ ኦሎምፒክ በፊት እንዲካሄድ ወስኖ ትናንት ምርጫ አካሂዷል።
የኢትዮጵያ አትሌቲክስ ፌዴሬሽንና ለቶኪዮ ኦሎምፒክ የተመረጡ አትሌቶችም ምርጫውን በይፋ ተቃውመዋል። በጉዳዩ ላይ ዛሬ ፌዴሬሽኑ መግለጫ የሰጠ ሲሆን ፕሬዚዳንቷ አትሌት ደራርቱ ቱሉ የተደረገው ምርጫ ህገወጥና የቶኪዮ ዝግጅት መንፈስን የሚረብሽ ነው ብላለች። ምርጫውን በተመለከተ ኦሎምፒክ ኮሚቴ ያወጣቸው አዳዲስ ህግና ደንቦች የዓለም አቀፉን ኦሎምፒክ ኮሚቴ መመሪያ የጣሱ ናቸውም ተብሏል። መንግስት በጉዳዩ ላይ ጣልቃ ገብቶ ችግሩ እስኪፈታ ድረስም ተቃውሞ እንደሚያሰሙ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ደራርቱ ቱሉ ተናግራለች። ፌዴሬሽኑ ምርጫውን በመቃወም ባለ 7 ነጥብ አቋም መግለጫ ወጥቷል። የኢትዮጵያ አትሌቶች ማህበር ፕሬዚዳንት አትሌት ማርቆስ ገነቴ የኦሎምፒክ ኮሚቴ ህገወጥ አሰራር ሀገሪቱን ከኦሎምፒክ እንዳያሳግዳት ስጋት እንዳለው ጠቁሟል። ባዘዘው መኮንን ከአዲስ አበባ እንደዘገበው ከውጭ ሀገራት ወደፊት ሊከሰት የሚችል ወረርሽኝን ለመከላከል የሚረዳ የዝግጁነት ስምምነት እንዲደረስ ጥሪ አቀረቡ። የጀርመኗ መራሄተ መንግስት አንጌላ ሜርክል፣ የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን እና የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ጨምሮ ከ20 በላይ የሀገራት መሪዎች ናቸው ጥሪውን ያቀረቡት። መሪዎቹ ወቅታዊውን የዓለም ጤና ስጋት መነሻ በማድረግ ነው ጥሪውን ያቀረቡት ተብሏል። ከዚህ ጋር ተያይዞም ወደፊት የኮሮና ቫይረስን የመሰሉ ወረርሽኞች መቼ እንደሚከሰቱ ስለማይታወቅ መከላከል በሚያስችል መልኩ ዝግጁነት ሊኖር ይገባል የሚል አቋም አላቸው። ለዚህ ረዳ ዘንድ ወረርሽኞችን ቀድሞ ለመከላከል አሁን የትብብር ስምምነት መመስረት ያስፈልጋል ብለዋል። ሀገራትም ይህንን ታሳቢ ባደረገ መልኩ ስምምነቱን ለመመስረት የሚደረገውን ሂደት እንዲቀላቀሉም ጥሪ አቅርበዋል። እስካሁን ይህ ዝግጁነት ስምምነት 24 ሀገራት የፈረሙ ሲሆን ከፈራሚዎች መካከል የዓለም ጤና ድርጅት ይገኝበታል ተብሏል። ስምምነቱ ከሁለተኛ ዓለም ጦርነት ማብቂያ በኋላ ለመልሶ ግንባታ ከተፈረመው ስምምነት ጋር ተመሳሳይነት እንዳለው ተጠቅሷል። ቢቢሲ እንደዘገበው። ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ የዕለቱን ዋና ዋና ዜናዎች በድምጽ እስካሁኖቹ ነበሩ። ታዘብ አራጋው አብሬያችሁ ቆየሁ። ጤና ይስጥልኝ።